አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ተመልካቾቻችን እንደምን አላችሁ? ይህ ጥቁር አዝሙድ የተሰኘው ፕሮግራማችን እነሆ ጀምሯል። ጥቁር አዝሙድ የተሰኘው ፕሮግራማችን ዘውትር እሁድ በዚህ ሰዓት እንዲሁም ሮብ ምሽት በድጋሚ ወደ እናንተ ይደርሳል። ወደ ቀጣዩ ፕሮግራማችን እናልፋለን።
ቀጣይ መሰናዷችን የሚሆነው የሕክምናና የጤና መረጃዎችን በተመለከተ ይሆናል። እንግዲህ በዚህ የሕክምናና ጤና መረጃዎች እንደተለመደው በሀገራችን እንዲሁም በዓለማችን ላይ የተከሰቱ የጤና ሁነቶች ካሉ፣ እንዲሁም አዳዲስ የሕክምና ግኝቶች፣ ቴክኖሎጂና ሕክምና የሚያገናኛቸው ነገሮች ካሉ እሱ የምናቀርብበት ሰዓት ላይ ነው የምንገኘው። ክቡራን ተመልካቾቻችን፣ እሱን ተከታትለን እንመለሳለን። ፕሮግራሙን ወደ እናንተ እያቀረብንላችሁ የምንገኘው ባልደረባ ኪሚያ ሽፋና እኔም ዶክተር ሰይድ ሙደሲር አብረናችሁ እንቆያለን። መልካም ቆይታ።
የእናቶችና ህጻናት ጤና ፕሮግራም ለሌሎች የጤናው ዘርፍ ፕሮግራሞች ምሰሶና በመንግስትም የተለየ ትኩረት የተሰጠው በመሆኑ ውጤታማ እንዲሆን የሁሉም የተቀናጀ ትኩረት ይፈልጋል ተባለ። በጤና ሚኒስቴር በእናቶች ጤና ዙሪያ የ2014 ዓመተ ምህረት የ6 ወራት ግምገማዊ ስብሰባ ላይ ተገኝተው የስራ መመሪያ የሰጡት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንደገለጹት፣ ባለፉት ዓመታት የእናቶችን ሞት ለመቀነስ በተሰሩ ስራዎች ውጤቶች ቢመዘገቡም ገና በሚፈለገው ደረጃ ላይ ስላልደረስን የበለጠ መስራት ይጠበቅብናል ብለዋል። እንደ ኮቪድ፣ ጦርነትና ድርቅ የመሳሰሉ ፈታኝ ሁኔታዎች ቢገጥሙንም እነዚህን ተቋቁመን ውጤት ለማስመዝገብ የምናደርገውን ጥረት አጠናክረን መቀጠል ይገባናል ያሉት ዶክተር ደረጀ፣ በተለይም በቀጣይ በጤና ጣቢያዎች ደረጃ በቀዶ ሕክምና ማዋለድ፣ የፌስቱላ ሕክምናና ሌሎች አገልግሎቶችን ለእናቶች ማስፋትና በመረጃ ላይ የተደገፉ ስራዎችን ማጠናከር እንደሚገባም አሳስበዋል። የእናቶችና ህጻናት ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም በበኩላቸው፣ በሌሎች የጤና ዘርፎች የተሳኩ ስራዎችን ማከናወን ቢቻልም እንኳ በእናቶች ጤና ላይ ውጤቶች ካልተመዘገቡ እንደ ሀገር ከችግሮቻችን ለመውጣት አዳጋች ስለሚሆንብን የእናቶችን ሞት ለመቀነስ ተቀናጅተን መስራት ይገባናል ብለዋል። የጤና ሚኒስቴር ከፖሊሲው ጀምሮ በተለያዩ ስትራቴጂዎችና የስራ መመሪያዎች ላይ ለእናቶችና ለህጻናት ጤና ልዩ ትኩረት እንዲሰጥ ያስገነዝባል ያሉት ዶክተር መሰረት፣ በቀጣዮቹ 5 እና 10 ዓመታት በእናቶች ጤና ዙሪያ ለሚከናወኑ ተግባራት ከእስካሁኑ በበለጠ እጅ ለእጅ ተያይዘን መስራት ይገባናል ብለዋል። ለእናቶች ጤና የሚወጣው ወጪ መንግስት በራሱ ወጪ እንደሚሸፍን ይታወቃል ያሉት ዶክተር መሰረት፣ በየዓመቱ የሚያስፈልጉ ወጪዎችን በመለየትና ውስን የሆነውን ሀብት በአግባቡ በመጠቀም ውጤታማ መሆን ይገባል ሲሉ ተናግረዋል። በጦርነትና በድርቅ የተጎዱ የጤና ተቋማት በሙሉ አቅማቸው ወደ ስራ ለማስገባትና ለእናቶች ጤና ትኩረት እንዲሰጡ ለማስቻል የጤና ሚኒስቴር የሚቻለውን ሁሉ እያደረገና ሌሎችንም እያስተባበረ መሆኑን ኃላፊዎቹ ገልጸዋል። በውይይቱ ላይ ከጤና ሚኒስቴርና ከክልል ጤና ቢሮዎች የተውጣጡ ተወካዮች እንዲሁም ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የአጋር አካላትና የሌሎች ተቋማት ተወካዮች እንደሚሳተፉና ሪፖርት አቅርበው ውይይት እንደሚካሄድም ተገልጿል። 286,000 ዶላር የሚገመት የሕክምና ቁሳቁስ ድጋፍ ለቅዱስ ጳውሎስ ሆስፒታል ተደረገ። ድጋፉን ያደረገው የኮካኮላ ኩባንያ የዓለም በጎ አድራጎት ክንፍ የሆነው ኮካኮላ ፋውንዴሽን ነው። በቅዱስ ጳውሎስ ሆስፒታል ይፋዊ የርክክብ ስነ ስርዓቱ ላይ በክብር እንግድነት የተገኙት የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ የተደረገው ድጋፍ የቅዱስ ጳውሎስ ስፔሻላይዝድ ሆስፒታል ለታካሚዎች የጤና አገልግሎት ለመስጠት ያለውን አቅም ለማሳደግ ትልቅ አስተዋጽኦ ይኖረዋል ብለዋል። ከ286,000 ዶላር በላይ ወጪ የሚያወጡት ቁሳቁሶቹ የግል የጤና ደህንነት መሳሪያዎች፣ የጽንስና የማህፀን ሕክምና መሳሪያዎች፣ የህጻናት ሕክምና ቁሳቁሶች እንዲሁም ባዮሜዲካል መሳሪያዎችን ያካተቱ ሲሆን፣ ይህም የቅዱስ ጳውሎስ ሆስፒታል ለአዲስ አበባ ነዋሪዎች ብሎም በሪፈራል የሚመጡ ማህበረሰብ ክፍሎችን ለማገልገል የሚውል ነው። የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ፕሮቮስት ዶክተር ወንድማገኝ ገዛኸኝ ከኮካኮላ ፋውንዴሽን የተገኘውን ድጋፍ ተቋሙ እያደረገ ላለው የሕክምና፣ የጤና እንክብካቤና ሌሎች ልዩ ልዩ አገልግሎቶችን ከመላው ኢትዮጵያ ለሚመጡ ህሙማን ለማቅረብ ያስችላል ብለዋል። የኮካኮላ ቤቨሬጅስ አፍሪካ ኢትዮጵያ ማኔጂንግ ዳይሬክተር ዳሬል ዊንሰን በበኩላቸው እንዳሉት ድጋፉ ሆስፒታሉ የጤና አገልግሎት አሰጣጡን ለማሻሻል እየሰራ ያለውን ተግባራት አቅም የሚያጠናክርና የአገልግሎት ጥራቱን ከፍ ያደርጋል ብለዋል። በርክክብ ስነ ስርዓቱ ላይ የኮካኮላ ቤቨሬጅስ አፍሪካ ኢትዮጵያ አመራሮችና የቅዱስ ጳውሎስ ሆስፒታል አስተዳደር ሰራተኞች ተገኝተዋል። በሀገራችን የጤና አትላስ ሰነድ ይፋ ሆነ። በሀገራችን የጤና ስርዓት ታሪክ ውስጥ ፋና ወጊ የሆነው የጤና አትላስ የመጀመሪያው ሰነድ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አዘጋጅነት ተጠናቆ ለምርቃት መብቃቱ ተገለጸ። በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ስር የሚገኘው ብሔራዊ የጤና መረጃ አስተዳደር አመራርና ትንተና ማዕከል ከጤና ሚኒስቴር ጋር በመተባበር ባዘጋጀው ወርክሾፕ ላይ እንደተገለጸው በኢትዮጵያ የጤና ስርዓት ውስጥ የመጀመሪያ የሆነው የጤና አትላስ ወይንም Health Atlas ለምረቃ በቅቷል። ይህ የጤና አትላስ ኢትዮጵያ ውስጥ ከ1990 እስከ 2019 እንደ አውሮፓውያን አቆጣጠር በተለያዩ ክልሎችና አካባቢዎች የተከሰቱ በሽታዎችና የበሽታዎችን ስርጭት ለማሳየት ታስቦ የተዘጋጀ ነው። በመሆኑም የዚህ አትላስ ዋነኛ ተጠቃሚዎች የጤና ሚኒስቴርና የክልል ጤና ቢሮዎች ሲሆኑ በተለያዩ ውሳኔዎች ወቅት መረጃና ምርምርን መሰረት ያደረገ ውሳኔን እንዲወስኑ እገዛ ያደርጋል ተብሎ ተስፋ ተጥሎበታል። ዶክተር ሩት ንጋቱ በጤና ሚኒስቴር የሚኒስቴሩ Chief of Staff ባደረጉት ንግግር እንዳስታወቁት ከሆነ በሀገራችን የጤና ስርዓት ላይ ያለውን የመረጃ አያያዝ አዘምኖና አደራጅቶ መረጃን በተሻለ ሁኔታ በመተንተን ጥቅም ላይ እንዲውል የማድረግ ስራ ተጠናክሮ መቀጠል እንዳለበት አስገንዝበው የጤና መረጃ በጤናው ዘርፍ የሚካሄዱ ምርምሮችን ለማከናወን፣ መመሪያዎችን ለማዘጋጀት፣ ፖሊሲዎችን ለማዘጋጀትና ውሳኔዎችን ለማስተላለፍ አይነተኛውን ሚና እንደሚጫወት አስረድተዋል። ዶክተር አሰፋ ደሬሳ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የምክትል ዋና ዳይሬክተር አማካሪ በበኩላቸው የሀገራችን የጤና ዘርፍ ብዙ ምርምሮችና ጥናቶች የሚያስፈልጉት መሆኑን በዝርዝር አስረድተው ይህንንም ለማሳካት የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በጤናው ሴክተር የተለያዩ ጥናትና ምርምር በማካሄድ ለጤና ሚኒስቴር የቴክኒክ ክንፍ እንደመሆኑ መጠን ለፖሊሲ ግብዓት ሊሆኑ የሚችሉ ሳይንሳዊ መረጃዎችን በማመንጨት ላይ ይገኛል ብለዋል። ዶክተር አወቀ ምስጋናው በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የብሔራዊ የጤና መረጃ አስተዳደር ቅመራና ትንተና ማዕከል አማካሪና በ University of Washington ረዳት ፕሮፌሰር ባቀረቡት ገለጻ ስለ ጤና መረጃ ጠቀሜታ በጥናት የተደገፈ ገለጻ አድርገዋል። ዶክተር አወቀ ጥናቱ ከ800 በላይ ባለሙያዎችን ያሳተፈና ላለፉት 5 ዓመታት የተካሄደና የ29 ዓመታት ዳታን የተጠቀመ መሆኑን አብራርተዋል። ጥናቱ በጤናው ዘርፍ ትልቅ እምርታና ለውጥ ለማምጣት ብሎም ያሉ መሰረታዊ ክፍተቶችን ከመፍታቱ ባሻገር የአሰራር ወጥነትን እንደሚያመጣ አስረድተዋል። በዕለቱ የተመረቀው ሌላው ጥናት ደግሞ ኢትዮጵያ ባለፉት ዓመታት ውስጥ ያለፈችበትን የጤና ስርዓት በጠንካራና ደካማ ጎን ያሳየ ሲሆን ለፖሊሲ ግብዓት የሚሆኑ የተለያዩ የመፍትሄ አቅጣጫዎችን አስቀምጧል። ዶክተር ከድር ሰኢድ በዚሁ ወርክሾፕ ላይ የጤና መረጃ አጠቃቀምና ማጋራት ላይ ጥናታዊ ጽሁፋቸውን ያቀረቡ ሲሆን በቀረቡት በሁለቱም ጽሁፎች ላይ ውይይቶች ተካሂደዋል። ኬንያ በኮቪድ ምክንያት ጥላቸው የነበሩ ግዴታዎችን አላላች። ኬንያ የኮሮና ቫይረስ መስፋፋትን ለመከላከል ለ2 ዓመት ያህል ደንግጋቸው የነበሩ ግዴታዎችን እንዲነሱ መወሰኗን የሀገሪቱ የጤና ሚኒስቴር አስታወቀ። በዚህም ካሁን በኋላ ሰዎች ከቤት ውጭ የአፍና የአፍንጫ መሸፈኛ ጭንብል ማድረግ ግዴታ እንደማይሆን የተገለጸ ሲሆን ዜጎች በቤት ውስጥ በሚደረጉ መሰባሰቦችና በሕዝብ ትራንስፖርቶች ውስጥ ጭንብል እንዲያደርጉ ሚኒስቴሩ መክሯል። ነገር ግን የኮሮና ቫይረስ ስርጭትን ለመከላከል አሁንም ሰዎች በሚሰባሰቡባቸው ቦታዎች አካላዊ ርቀትና የእጅ ንጽህናን መጠበቅ ተግባራዊ መሆኑ ይቀጥላል። በወረርሽኙ የተያዙ ሰዎች ተለይተው እንዲቆዩ ይደረግ የነበረው ግዴታም እንዲቀር ተደርጓል። ተሳታፊዎች በሙሉ ከተከተቡ በቤት ውስጥ የሚደረጉ ስብሰባዎችና የአምልኮት መሰባሰቦች በሙሉ በአቅማቸው እንዲካሄዱ ተፈቅዷል።
የኬንያው የጤና ሚኒስትር ሙታሂ ካግዌ እንዳሉት የሀገሪቱ የእምነት ተቋማት ምክር ቤት የአምልኮ አገልግሎት በሚጀምሩበትና በሚከናወኑበት ሁኔታ ላይ ዝርዝር መመሪያዎችን ያወጣሉ። የኬንያ መንግስት ይህ እርምጃ የተወሰደው ሀገሪቱ ውስጥ ያለው የኮቪድ-19 መስፋፋት ሁኔታ በከፍተኛ ደረጃ በመቀነሱ ነው። የጤና ሚኒስትሩ እንዳሉት ባለፈው ወር የበሽታው መስፋፋት ምጣኔ ከ5% በታች ሆኗል። ኬንያ ሁሉም ዜጎቿ የወረርሽኙን መከላከያ ክትባት እንዲወስዱ ጥረት እያደረገች ሲሆን እስካሁን 7 ሚሊዮን ሕዝብ ሙሉውን ክትባት ወስዷል። ይህም መከተብ ከሚገባው አጠቃላዩ ሕዝብ 28.5% ነው። ኬንያ የፊትና የአፍንጫ መሸፈኛ ጭንብል ማድረግ ግዴታ ያደረገችው የኮሮና ቫይረስ በከፍተኛ ደረጃ ስጋት በነበረበት ከ2 ዓመት በፊት ነበር።
ከጤናና ከሕክምና መረጃዎቻችን ተመልሰን ተገናኝተናል። ቀጣይ ፕሮግራማችን የሚሆነው ደግሞ ሰዎች ምን ይላሉ የተሰኘው ፕሮግራማችን ነው። ሰዎች ምን ይላሉ በተሰኘው ፕሮግራማችን ላይ በከተማችን በአዲስ አበባችን ዞር ዞር ብለን ጉዳዮችን አንስተን ጠይቀን አስተያየቶችን ወስደናል። የዛሬ ጉዳያችንና ርዕሳችን መወያያችን የሚሆነው ደግሞ
እንግዲህ ለዛሬ ደግሞ ያዘጋጀነው ሰዎች ምን ይላሉ ለሚለው ፕሮግራማችን የሚሆነው የልብ ድካም ወይም በሕክምና አጠራሩ heart failure የምንለውን ይሆናል። እንግዲህ ክቡራን ተመልካቾቻችን እንደተለመደው ዞር ዞር እያለን ህብረተሰቡ ያለውን ግንዛቤ በልብ ድካም ወይም heart failure በምንለው ላይ ያላቸውን ግንዛቤ ዞር ዞር እያለን ጠይቀናል። የጥቁር አዝሙድ የጤና ፕሮግራም ዋና ዓላማውም ሰዎች ላይ በአንድ ህመም ላይ አነስ ያለ ግንዛቤ ካለ እሱን የተሻለ ለማድረግ ወይም ደግሞ የተሻለም ካላቸው የበለጠ የተሻለ ለማድረግ እየሰራ ያለ የጤና ፕሮግራም ነው። ክቡራን ተመልካቾቻችን የልብ ድካም ምንድነው? ምክንያቱስ ምንድነው? ሰዎች ደግሞ የልብ ድካም ሲይዛችሁ ምን አታድርጉ ወይም ሕክምናው ምን ይመስላል የሚለውን ነገር ዞር ዞር እያልን ጠይቀናቸዋል። የመሰላቸውን የሚገምቱትን ወይም ደግሞ ሲደረግ ያዩትን እነሱ ተከታትለን እንመለሳለን። የእንግዳ ሰዓታችን ደግሞ የእነሱን ጥያቄ ትክክል ነው አይደለም የሚለውን ደግሞ የምናቀርብበት ይሆናል። ክቡራን ተመልካቾቻችን እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ልባችን በግራ በኩል የሚገኘው እዚህ አካባቢ።
ልባችን እዚህ አካባቢ እንዳለ ነው የሚመስለኝ። ያው በቀኝ በኩል ነው።
ልባችን በግራው ክፍል ታች አካባቢ ላይ ከሆዳችን ከፍ ብሎ
በግራ ጡት በኩል ከታች።
በግራ በኩል።
በግራ ጎን ይገኛል እዚህ አካባቢ።
ደም መርጨት፣ ማፍቀር ልበል።
ስራው ያው ደም መረጨት ነው። ፓምፕ ያደርጋል። ደም መረጨት፣ ሰው መውደድ ሊሆን ይችላል።
ወደ ሰውነታችን ደም ማሰራጨት ስራው ዋነኛ ስራው ማለት ነው።
ደም መርጨት ማቀይን ያህል ነው።
የልብ ስራ ያው ደም ማሰራጨት ነው። ሌላ ደግሞ ከጭንቅላት ተያይዘው አብሮ የሚሰራ ይመስለኛል። ያው ያየው ነገር ከጭንቅላት ወደ ልብ ምታት የሚመጣ ይመስለኛል።
ደም ማዘዋወር ነው። ሌላ እንጃ ሌላ አላውቅም። ደም ዝውውር እንደሚያደርግና እንደዛ ነው የማውቀው።
በመንገድ ላይ ወድቆ ታገኘዋለህ። መንገድ ላይ መሄድም አይችልም። ብዙ ይደክመዋል፣ ላብም ያደርግለታል። እንደዛ ነገር ሲኖረው ያው
ድካም ድካም ማለት ትንፋሽ ማጠር፣ ረጅም ጉዞ መሄድ ሊያቅተው ይችላል።
የልብ ድካም፣ የመድከም ስሜት፣ የድካም ስሜት እና ምናልባት ደም ከደም ጋር ስለሚገናኝ ሊያዞሩ ይችላል ያ ሰው። ምልክቱ ይሄ ይመስለኛል። ማዞር፣ መድከም ነው።
ያለን ራሱ ካስተዋልኩት ነገር ያው ብዙ ነገር ላይ ያው ሩጫ ለምሳሌ አሁን ተወዳድረን ነበር ህፃን እያለ አትሌቲክስ ምናምን የሚባል ፕሮግራም ነበርና ሩጫ እያደረገን ልጅቷ አታውቅም። በአጋጣሚ ሩጫ እያደረገን ስትመለስ ነክቶ በመለሰ ነበር ስንወዳደር የነበረው።
ነክታ ስትመለስ ወደቀች እና እንደ አጋጣሚ ነው ያወቀችው ልብ ድካም እንዳለባት። በዚህ አጋጣሚ ልታወቅ ይቻላል፣ በአጋጣሚ ማለት ነው።
ምልክቶቹ ማላብ፣ ደረጃውን ለመውጣት መቸገር፣ ከባድ ስራዎች ለመስራት መቸገር ብዬ ነው የማስበው።
መዝለፍለፍ፣ ራስን ስቶ መውደቅ ሊሆን ይችላል።
ተመልሰን መጥተናል። ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድን ነው። በዚህ ፕሮግራማችን ላይ ምርትና አገልግሎታችሁን ማስተዋወቅ፣ ፕሮግራሙ መደገፍ፣ ስፖንሰር ማድረግ የምትፈልጉ በአድራሻችን ታገኙናላችሁ። እንግዲህ ቀጣይ መሰናዷችን ደግሞ የሚሆነው ሰዎች ምን ይላሉ የሚለውን ተከታትለን መጥተናል። አሁን ደግሞ የሚሆነው እንግዳ ሰዓታችን ነው።
አዎ፣ በዚህ በእንግዳ ሰዓታችን ላይ ስፔሻሊስት ሐኪሞችን ስቱዲዮአችን ጋብዘን ጥሩ ቆይታ እናደርጋለን። በተነሱት ሀሳቦች ላይ፣ በተነሱት ጥያቄዎች ላይ፣ ሰዎች ምን ይላሉ ባልናቸው ሀሳቦች ላይ የተጠየቁት የተነሱትን አስተያየቶች አምጥተን በጠረጴዛችን ዙሪያ ላይ በደንብ እንወያይበታለን። ያደረግነውን ቆይታ ተከታትለን ብንመለስ የተሻለ ይሆናል።
አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። እንግዲህ ቀደም ሲል ሰዎች ምን ይላሉ በሚለው ርዕሳችን ስለ ልብ ድካም ወይም heart failure በምንጠራው በሕክምና አጠራሩ ያላቸውን ግንዛቤ ዞር ዞር ብለን ለመጠየቅ ሞክረን ነበር። የመለሱትንም ሰምታችኋል። እንግዲህ እዚህ ስቱዲዮ ድረስ እንግዳ ይዤ ቀርቤያለሁ። እንግዲህ እነሱ እየሰማችሁትን ነገር በሕክምና ደግሞ ሲታይ ምን ይመስላል የሚለውን ነገር ስቱዲዮ ድረስ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ራስን በማስተዋወቅ ብትጀምር።
እሺ፣ አመሰግናለሁ። ስሜ ዶክተር አብዱልአዚዝ ጀማል እባላለሁ። የውስጥ ደዌ ስፔሻሊስት ሐኪም ነኝ።
እሺ ዶክተር አብዱልአዚዝ፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለተገኘህልን በተመልካቾቻችን ስምና በጥቁር አዝሙድ ፕሮግራም ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ያው እንደተከታተላችሁት ቀደም ሲልም ዛሬ የምንወያይበት ርዕስ የሚሆነው ከልብ ድካም ጋር ወይም heart failure ብለን በምንጠራው ህመም ላይ ነው። ቀጥታ ዶክተር ወደ ህመሙ ከመግባታችን በፊት የልብ ዋና ዋና ስራዎች ወይ main function ብለን የምንጠራቸው ምንድን ነው ብለን የነዛ function ኖች ወይ እነዛ ስራዎች ሲጓደሉ ነው ወደ ሌሎቹ ህመሙ መምጣት የምንችለው እና ስራዎቹ ምንድን ናቸው? የልብ ከሱ ብንጀምር።
እሺ፣ ያው እንግዲህ ልብ እንደሚታወቀው ብዙ ስራዎች አሉት። በዋናነት ግን ከተለያየ የሰውነታችን ክፍል የሚመጣውን ያልተጣራ ደም፣ ያልተጣራ ማለት ያው ብዙ ኦክሲጂን የሌለው ወይ ካርቦን ዳይኦክሳይድ የበዛበት የተለያየ እንደዚህ አይነት ያለው ደም ወደ ልብ በቀኝ በኩል ይመጣና እሱን በትክክል ወደ ሳምባ ያደርስና ከዛ በኋላ ከሳምባ ተጣርቶ በብዛት ኦክሲጂን ያለው በቂ የሆነ ለተለያየ የሰውነታችን ክፍል የሚረዱ ለምግብነት የሚያገለግሉ አይነት የደም የያዘ ደም በግራ በኩል የልብ ክፍል ሲመጣ ያንን በበቂ መጠን ሰውነታችን የሚፈልገውን መጠን ወደ ሰውነታችን ማሰራጨት ነው ዋናውና ትልቁ የልብ ስራ ማለት ነው። ይሄ ሲጓደል ያው እንግዲህ የሚከተሉትን ነገሮችን ደግሞ ቀጥለን እናወራለን ማለት ነው።
እንግዲህ የልብ ዋና ስራው ይሄኛውን ነው ካለን እንግዲህ ሌሎችም ስራዎች ይኖሩታል። I think የሚመረቱ ሆርሞኖች ከሌላ ቦታዎች በልብ አማካኝነት ነው ደም እስከሆነ የሚያሰራጨው ወደ ተለያዩ ክፍሎች ደም የማሰራጨት እነዚህ ሆርሞኖችን የማሰራጨት ስራ ይሰራልና የልብ ድካም በተለምዶ ሲባል እንሰማለን፣ ወይም በሕክምና አጠራር heart failure የምንለው ማለት ነው። ምን ማለት ነው? እንደዚህ heart fail አደረገ ስንል ምን ማለት ነው? ቅድም የጠራቸው main function ኖች ሲጓደሉ አንድ heart ላይ ልብ ላይ በመናጋቷ ብዙ ኦርጋኖች ላይ የሚከሰት ብዙ የሰውነታችን ክፍሎች ላይ የሚከሰት ጉዳት ይኖራልና ምን ሲሆን ነው heart fail አደረገ የምንለው?
ጥሩ፣ እንግዲህ ቅድም በመግቢያችን እንዳነሳነው የልብ ዋናው ስራ ለሰውነታችን በቂ የሆነ የደም የተጣራ ደም በቂ የሆነ ምግብ ያለው ማሰራጨት መቻል ነው። ይህንን ማድረግ ሲያቅተው ልብ ደክመዋል ይባላል። ይሄን ማድረግ የሚያቅተው በተለያየ ሁኔታዎች ሊሆን ይችላል። ለምሳሌ በበቂ መጠን መርጨት አለመቻል ሊሆን ይችላል፣ መግፋት አለመቻል ሊሆን ይችላል፣ ወይም ደግሞ የሚመጣው ደም በጣም በትንሹ ሊሆን ይችላል የሚያሰራጨው። ስለዚህ መግፋት ባለመቻልና ወይም ደግሞ የሚይዘው የደም መጠን በጣም ትንሽ ከመሆኑ ጋር ተያይዞ ለሰውነታችን የሚደርሰው የደም መጠን በቂ ካለመሆኑ የተያያዘ የሚታዩ ምልክቶች ይኖራሉ እና እነዛም የምልክቶቹ ጥርቅም ሲታይ ነው እንግዲህ ደም ምንድን ነው የልብ ድካም ተከስተዋል የሚባለው ማለት ነው።
እንግዲህ በእነዚህ ምክንያት ከሆነ የልብ ድካም ተከሰተ የምንለው፣ እነዚህ ነገሮች ሲፈጠሩ ደግሞ የሚታዩ ምልክቶች አሉ። ልብ ድካም አለበት ስንል አንድ ሰው sign and symptom የምንለው አለ በሕክምናው። እሱ የሚነግረን ነገር symptom እንላቸዋለን። እሱ የሚነግረን አንድ ህመምተኛ መጥቶ ይህን ይህን አለብኝ ሲል አሀ እንደዚህ ከሆነ የሐኪሙን assumption ወደ ልብ ድካም አይነት የሚወስድ፣ symptom ደግሞ የምንላቸው አሉ። በ stethoscope auscultate አድርገን ወይም በሌሎች physical examination ኖች አድርገን የምናያቸው አሉ። እነዛ ምልክቶች ምንድን ናቸው? አንድን ሰውዬ ለመጠርጠር ከዛ further ደግሞ investigation ሊያስፈልገው ይችላል። Laboratory either imaging ሊያስፈልጉት ይችላሉ። ግን እነዚህ sign and symptom የምንላቸው ከምልክትና ሐኪሙ ከሚያደርገው ምርመራ ምን አይነት ምልክቶች ሲኖሩ ነው አንድ ሰው የልብ ድካም አለበት ተብሎ ሊጠረጠር የሚችለው?
እንግዲህ የልብ ድካም ሲከሰት ቅድም ያወራነው ነገር መሰረት አድርገን ነው ምልክቶቹም የሚመጡት። ያ ማለት ልብ በደንብ ገፍቶ ማውጣት ካልቻለ ወይም ደግሞ የሚይዘው መጠን በጣም ትንሽ ከሆነ ከኋላ የሚመጣው የደም መጠን ለረዥም ጊዜ ደም ስር ውስጥ የመቆየት ግዴታ ይኖርበታል ማለት ነው። በደም በልብ በኩል ማለፍ ስላለበት ማለት ነው። ይሄ ለረዥም ጊዜ ከመቆየቱ ጋር ተያይዞ ሰውነታችን የማበጥ ነገር ሊከሰት ይችላል። በብዛት ከልብ ድካም ጋር ተያይዞ የሚከሰተው የሰውነት ማበጥ አብዛኛውን ጊዜ ከእግር የሚጀምር የእግር የሰውነት ማበጥ፣ እግር ማበጥ፣ ቀጥሎ ወደ ሆድ ማበጥ፣ ምናልባትም አንዳንዴ እየጨመረ ሲመጣ የፊት ማበጥም ጨምሮ ሊከሰት ይችላል። ከዚህም ጋር ተያይዞ የትንፋሽ ማጠር ምናልባት መጀመሪያ አካባቢ በእንቅስቃሴ ብቻ ከእንቅስቃሴ ጋር ተያይዞ የሚከሰት ትንፋሽ ማጠር ሊሆን ይችላል። ምናልባት ደረጃ መውጣት ጋር ሊሆን ይችላል። ፈጠን ፈጠን ብሎ ሲራመድ ብቻ የሚታይ አይነት ትንፋሽ ማጠር ሊሆን ይችላል። ከጊዜ በኋላ ግን ቁጭ ብሎም ትንፋሽ ማጠር ሊከሰት ይችላል፣ ቶሎ ካልታከመ ማለት ነው። ከዚህም ጋር ተያይዞ ምናልባትም እንዲህ ሲተኛ ሰው ከዚህ በፊት ከሚያውቀው፣ ከወትሮ ከሚያውቀው፣ ከሚጠቀመው ትራስ መደራረብ ካልደራረበ ትንፋሽ ማጠር አይነት ስሜት፣ ስለዚህ ምቾት ስለሚያጣ ብዙ ሰው ከፍ ብሎ ለመተኛት ይገደዳል ማለት ነው። ትራሱ መደራረብ ምናልባትም እየባሰ ሲሄድ ካልታከመ አሁንም even ደራርቦ ስለማይመቸው ቁጭ ማለት ግዴታ ቁጭ ማለት ሊኖርበት የሚችልበት ሁኔታዎች ይከሰታሉ። ሳል ይኖራቸዋል። በዋናነት እነዚህ ነገሮች ሲኖሩ በተለይ ተኝቶ ከእንቅልፍ እፍን እያደረጋቸው የሚያባንናቸው አይነት ሁኔታዎች ይከሰታሉ። እንዲህ አይነት ነገር ሲከሰት ብዙ ጊዜ አየር ፍለጋ ሰዎች ተነስቶ ከእንቅልፋቸው መስኮት ከፍተው ምናምን እንደዚህ አየር የሚያገኙበት፣ ከዛ በኋላ የሚረጋጉበት ሁኔታዎች ይፈጠራል።
PND የምንለው።
PND የሚባለው ማለት ነው። እና እነዚህ በዋናነት የሚታዩ የልብ ድካም ምልክቶች ናቸው። Sign ላልከው ምናልባት ሐኪሞች የሚያዩት ምልክት ነው። እንግዲህ በአማርኛ የሚባለው sign እና symptom ያው ቋንቋው ይለያያል በሕክምናው። Sign የሚባለው ሐኪም አይቶ የሚለየው ምልክቶች ናቸው። እነዚህ ምናልባት ይሄ ሆድ ምንድን ነው ሰውነት ማበጥ ሰዎች የሚነግሩን ነገሮች ናቸው እና ሐኪም ይህንን ለማረጋገጥ edema ወይ ደግሞ ሰውነት በእርግጥ አብጧል አላበጠም የሚለውን የሚያረጋግጥበት ሁኔታ አለ። ከዛ በተረፈ ምንድን ነው የአንገት አካባቢ ያሉ የደም ስሮች በተለይ vein ኦች አሉ።
Jugular vein።
Jugular vein የሚባል የዛ pressure ከፍ ሲል የሚታይ የሚለካ ነገር አለ፣ jugular vein pressure የሚባል። እሱም ተለክቶ ከፍ ማለቱ አንዱ ምልክት ነው።
ሳይለካ ሲታይም አለው።
ሲታይም በደንብ engorged ወይም ደግሞ ማበጡ እና pulsation ወይም ደግሞ የሚታይ ምት፣ የ artery አይነት ወይም ደግሞ የደም ቅዴ ነው የሚባለው እንግዲህ
artery ደም ቅዳ፣ vein ደግሞ ደም መልስ።
ደም መልስ ነው የሚባለው። የደም መልስ የምት ሁኔታ ይለያያልና ያን በማየት ልብ ላይም የሚታይ ምልክቶች ወይ ደግሞ ድምጾች አሉ። እነዛ አይነት ምልክቶችን በማየት እንደዚሁም ሆድ አካባቢ ማበጥ አለማበጡን በትክክል አለ የለም የሚለውን ከነገሩን ታሪክ ውጪ በደንብ ለማረጋገጥ የምናይበት ሁኔታዎች አሉ እና
የጉበት size ኡ
የጉበት size ማበጥ እንዲህ እንዲህ አይነት ነገሮች የደም ምንድነው የልብ ድካም ምልክቶችን ለማረጋገጥ ሐኪሙ ደግሞ የሚያደርግባቸው ምልክቶች ናቸው። ከዛ እንግዲህ ይሄ ደም ምንድነው የልብ ድካም ምልክት ይኖራል ተብሎ በዚህ አግባብ almost በ85% ያህል እርግጠኛ መሆን ይችላል ሐኪሙ ማለት ነው። የቀረውን አንድ 15%ቱን ያህል ተጨማሪ ምርመራዎችን ሊያስፈልጉት ይችላሉ። ምናልባት specifically ከዚህ ጋር ተያይዞ ምን ያህል ነው የደከመው የሚለውን ለማወቅ ለምሳሌ የልብ አልትራሳውንድ የሚባል፣ echocardiography፣ ECG የሚባል ምናልባት መንስኤው ለማወቅ፣ አመታቱ እንዴት ነው የሚለውን ለማወቅ፣ ራጅ የሳምባና የልብ አንድ ላይ
ይቅርታ ዶክተር፣ እንትኑ ላይ investigation ኖቹ ላይ በኋላ በደንብ እንመጣበታለን እና I think አሁን የነገርከን ምልክቶች በዋነኝነት ቅድም ካልከው ከፈሳሽ በትክክል ካለማዘዋወር ጋር የሚመጣ ነው። ከታች ማበጡ፣ even ይሄ orthopnea የምንለው ወይም ትራስ ደራርበው የሚተኙት ነገር ብዙ ጊዜ እንዲገባቸው ሳምባው ላይ ውሃ ቋጥሯል ብለን የምናስረዳው ማለት ነው። ውስጥ ላይ ሳምባ ሲኖር ውሃ ሳምባ ውስጥ ውሃ ሲኖር የዛኔ ነው ለመተኛት አይመቻቸውም፣ ያፍናቸዋል። እሱ ነው። ይሄ more of የቀኝ በኩል ልብ ድካም ነው። አንዳንዴ left side heart failure፣ right side heart failure የምንላቸው አሉ እና ከእሱ ጋር አያይዘህ ነው ያነሳህልን ማለት ምልክቶቹ ከደም ቅድም ካነሳቸው ጋር ላገናኛቸው ሞክሬ ነው እና ሌሎቹ አሁን ቅድም ለሐኪሞችም የሚከታተሉ ስላሉ ያነሳናቸው ነገር just criteria አለቻ፣ Framingham criteria major እና minor ብለን almost ከፋፍለን ባንጠራቸውም አንስታቸዋል እንዳለ ለመጥቀስ ሞክረሃል እና ምልክቶቹ ይሄን ይመስላሉ ለማለት ነው የጠቀስካቸው። እንዲህ ክቡራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። ቀደም ሲል የልብ ድካም heart failure በሚል ርዕስ የእንግዳ ሰዓታችን መወያያ ጀምረናል። ከረፍት ተመልሰን ደግሞ በቀጣይ ምክንያቶቹ ምንድን ናቸው፣ የ heart failure እንዲነሳ ምክንያቶቹ ምንድን ናቸውና ለነዚህ ለልብ ድካም ደግሞ ዶክተርም እንዳለው 85%ቱ በ sign and symptom በምልክት የሚደረስበት ናቸውና ቀጣይ 15%ቶቹ ደግሞ በምን አይነት ሁኔታ ነው እነዚህ ነገሮችን የምናየው የሚለው እንዳሰሳለን። እንግዲህ ዶክተር ምክንያቶቹን ጀነራል ብዙ ህመሞች ለዚህ ለልብ ድካም or ለ heart failure ይዳርጉናል እና specific detail ሳንገባበት ዋና ዋና የሚባሉትን ለልብ ድካም መንስኤ ናቸው ተብሎ የሚታሰቡትን ብናወራቸው።
እሺ፣ እንግዲህ የልብ ድካም በዋናነት ያጋልጣል ተብሎ የሚታሰቡት በዋናነት አራት ናቸው። አንደኛው ግፊት ጋር ተያይዞ የደም ግፊት ከፍ ከማለት ጋር ተያይዞ ያልተቆጣጠሩት የደም ግፊት ከፍ ብሎ በመቆየቱ ልብ ላይ የሚፈጥረው ጫና አለ። በረዥም ጊዜ ሂደት ውስጥ ስራውን በአግባቡ እንዳይሰራ ጡንቻው የልብ ጡንቻ እየሰፋ እየወፈረ ይመጣና የሚይዘው የደም መጠን በማነሱ ምክንያት በቂ የሆነ ለሰውነት የሚደርስ ደም ባለማሰራጨቱ ልብ ድካም ሊያስከትል ይችላል። ይሄ አንድ hypertensive heart disease የሚባል ከግፊት ጋር ተያይዞ የሚከሰት ነው። ሁለተኛው ischemic heart disease የሚባል ወይም ደግሞ coronary artery disease፣ ይሄ ወደ ልብ የሚሄዱ ደም ስሮች አሉ። ደም ቅዴ ያልነው ቅድም artery ያልነው ማለት ነው። ያ በተለያየ ምክንያት ያ የደም ቱቦ ሲዘጋ ወይም ደግሞ መጠኑ ሲቀንስ ሲዘጋ ወደ ልብ የሚሄደው የደም መጠን በመቀነሱ ምክንያት የተወሰነ የልብ area ላይ ወይም ደግሞ አካባቢ ላይ ጉዳት ይመጣል ማለት ነው። ስራውን በትክክል እንዳይሰራ ያደርጋል። በዛ ምክንያት ያ part፣ ያ የተጎዳው አካባቢ በደንብ ስራውን ባለመስራት የሚከሰት የልብ ድካም ይኖራል። ይሄ ischemic heart disease የሚባል ነው። ሌላው በተለያየ የመተላለፊያ በሮች አሉት የልብ ክፍል ማለት ነው። ቫልቭ የሚባል ከቀኝ ወደ ግራ ለመሄድ ወይም ደግሞ ከአንድ ክፍሉ ወደ ሌላኛው ክፍል፣ ከ artery ወደ ventricle የሚባል ክፍል አለው። በቀኝ በግራ በኩል ለመተላለፍ የሚረዱ በሮች አሉት ቫልቭ የሚባል። የዛ ቫልቭ ዋናው ስራው አንዴ ካለፈ ደም ወደኋላ እንዳይመልስ መያዝ ነው። ወይም ደግሞ በበቂ ደረጃ ለማለፍ ሲገፋ መከፈት መቻል አለበት። ያ መከፈት ባለመቻሉ ወይ ደግሞ በጣም በመጥበቡ ምክንያት ወይም ደግሞ ካለ ያለፈው ደም ሲገፋ ወደኋላ በመመለሱ ምክንያት የሚከሰት የልብ ድካም አይነት አለ። እሱም valvular heart disease የሚባል ነው። ከቫልቭ ችግር ጋር ተያይዞ የሚከሰት ነው። ሌላኛው cardiomyopathy የሚባል ጡንቻዎቹ በተለያየ አይነት ምክንያት መስነፍ ሊሆን ይችላል፣ ወይም ደግሞ በጣም በመገተሩ ምክንያት restrictive የሚባል አይነት በደንብ ባለመለጠጥ ወይም ደግሞ ተለጥጦ በመቅረት መግፋት ባለመቻል የሚከሰት የደም አይነት የልብ ድካም አይነት አለ፣ cardiomyopathy የሚባል። በዚህ አይነት ምክንያት የልብ ድካም ሊከሰት ይችላል። ይሄ ኖሮም አንዳንዴ ምልክቶቹ ባይኖሩም የሚቀሰቅሱት አይነት ነገር ደግሞ አሉ።
Risk factors።
Risk factor ኦቹ ወይም ደግሞ precipitate የሚያደርጉት ማለት ነው። እነዚህ ለምሳሌ ደም ማነስ ሲከሰት አንድ ሰው ላይ መጀመሪያ ብዙ ምልክት ያላሳየ ድንገት ደም ማነስ ሲከሰት ይሄ እንዲባባስና ቅድም ያልነው የደም ምንድነው የልብ ድካም ምልክቶቹ በደንብ እንዲታይ ሊያደርግ ይችላል። ሌላኛው የተለያዩ አይነት በሽታዎች አሉ። ኢንፌክሽን ማንኛውም የሰውነት ውስጥ አዎ፣ ሳምባ ምች ሊሆን ይችላል።
የሳምባ ምች ብለን
ማንኛውም የሰውነታችን ክፍል ውስጥ የተከሰተ ኢንፌክሽን ሲከሰት ሊባባስ ይችላል። ሌላው እርግዝና ሊሆን ይችላል። ከእርግዝና በፊት ምንም አይነት ምልክት ሳይኖር እርግዝና ሲከሰት ወይም ደግሞ እየጨመረ በመጣ ቁጥር በመጣ ሰዓት ምልክቶቹ እየታዩ ሊመጡ ይችላሉ። እነዚህ worse እንዲያደርግ ወይ እንዲባባስ ሊያደርጉ የሚችሉ ነገሮች ናቸው። ሌሎችም አሉ። ከእንቅርት ጋር ተያይዞ የሚከሰት በሽታ፣ ደም መርጋት የሚባሉ እንዲህ አይነት ነገሮች እንዲባባስ ቶሎ ምልክቱ እንዲታይ የሚያደርጉ አይነት ነገሮች ናቸው ማለት ነው።
እዚህ ያው ሌሎች ደግሞ አሉ እንደ risk factor፣ ለምሳሌ cigarette smoking፣ ሲጋራ ማጨስ እና አልኮል መጠጣትን የመሳሰሉ ነገሮች ቀጥታ ልብ ድካም ከማምጣታቸው በፊት hypertension አምጥተው ወይ ከደም ግፊቱ በኋላ ደግሞ ልብ ድካም ሊያመጡ ስለሚችሉ almost ለያዘው ሰዎች የሚመከሩ ምክሮች አሉ። ይሄን አቁም፣ ይሄን ቀንስ፣ ይሄን አድርግ የሚባሉ ነገሮች ይኖራሉ ለልብ ድካም ህመምተኞች ማለት ነው። በዚሁ ላይ አያይዘህ የምትጨምረው ነገር ካለ፣ ልብ ድካም ህመምተኛ normally ህመም ሳይዛቸው በፊት ይሄ ልብ ድካም የሚባለው ነገር እንዳይከሰት ቅድመ ጥንቃቄ ቢደረግ ይህን ያክል የከፋ ደረጃ አይደርስም እና ምን ቢያደርጉ ይሻላል? ቅድመ ጥንቃቄ ከደረሰስ በኋላ ደግሞ ያ ልብ ድካም ምንድን ነው አለማድረግ ያለባቸው?
ያው ቅድም እንዳነሳኸው አጋላጭ ምክንያቶች አሉ የልብ ድካም እንዲከሰት ማለት ነው። አንደኛው ቅድም ያነሳነው ግፊት ነው። ግፊት ያለበት ማንኛውም ሰው ግፊት ካልተቆጣጠሩት እንዲህ አይነት ብዙ የሰውነታችን ክፍል ላይ ጉዳት ያደርሳል። አንደኛው ልብ ላይ ነው የሚያደርሰው ጉዳት ማለት ነው እና እንግዲህ ስሙ ምንድን ነው? Silent killer የሚባል፣ አንዳንዴ ምናልባት ዝምተኛው ገዳይ ብንለው ሊገልጸው ይችላል። ምንም አይነት ምልክት ሳይኖረው ግፊት ጉዳት ካደረሰ በኋላ የዛ ጉዳት ምልክት ብቻ ልናይ እንችላለን። አሁን እንዳልነው እንግዲህ አንዳንድ ሰዎችም ምንም ምልክት ስለማይኖረኝ መድኃኒት ትቼያለሁ፣ አቋርጫለሁ የሚሉ አይነት ነገሮችን እንሰማለን። አንዳንድ አዎ፣ ቁጥሩ እየጨመረ ከፍ ብሎ ምንም አይነት ምልክት ስለማይኖረው ማለት ነው።
ቁጥሩ ግን እየጨመረ ማለት ነው።
እና ስለዚህ የሚመከረው ምንድን ነው? ማንኛውም ግፊት ያለበት ሰው ግፊቱን በአግባቡ መቆጣጠር መቻል አለበት። አመጋገብን ማስተካከል ይፈልጋል። የአመጋገብ የምንለው በዋናነት ከጨው ጋር የተያያዘ ጨውን በደንብ መቀነስ ይፈልጋል። ከሐኪሙ ጋር እየተነጋገረ በቀጠሮ ሳያቋርጥ መድኃኒቱ መቀነስ ካለበት ሐኪሙ ጋር እየተነጋገረ ማስተካከል ይኖርበታል። ሌላው ነገር ደግሞ ይሄ smoking ነው። ያ ምንድነው? ሲጋራ ማጨስ፣ ሲጋራም ሊሆን ይችላል፣ ሺሻ ሊሆን ይችላል። Almost ተመሳሳይ ነገር ነው ያላቸው። ያ በረዥም ጊዜ ሂደት ውስጥ በተለይ በተለይ እንደሚታወቀው ሲጋራ ማጨስ ከካንሰር ጋር የተገናኘ መሆኑ ይታወቃል። ልብ ላይ ግን ይሄ ischemic heart disease ያልነው ቀጥታ ግንኙነት አለው። ያ ማለት ወደ ልብ የሚሄድ ደምን ደም ስር እንዲዘጋ በማድረግ ልብ ድካም እንዲመጣ ያደርጋል ማለት ነው። እና ይህንን ያለበት ወይ ደግሞ practice የሚያደርግ ወይ የሚያጨስ ሰው ማቋረጥ ማቆም አለበት። በተቻለ መጠን እንግዲህ በአንዴ ማቆም ላይችል ይችላል፣ ግን በሂደት ለማቆም መወሰን ያስፈልጋል። ሌላው የሰውነታችን ሁኔታ በተለይ obesity ምንድነው ሰውነታችን body mass index የሚባል አለ። እሱን የሰውነታችን መጠን በ normal ወይ ደግሞ አስፈላጊ የሚባል መጠን ውስጥ መያዝ መቆጣጠር መቻል ያስፈልጋል። አመጋገባችንን ማስተካከል፣ አመጋገባችንን ማስተካከል ሲባል ጣፋጭ መቀነስ፣ ቅባት ነገሮችን መቀነስ፣ አትክልትና ፍራፍሬ ማብዛት፣ እንደዚሁም እንቅስቃሴ ቢያንስ በሳምንት 150 ደቂቃ ወይም ደግሞ በየቀኑ 30 ደቂቃ ያህል ስፖርት መስራት፣ እነዚህ እንዳያጋልጠን የሚረዱ ችግሮች ናቸው፣ ነገሮች ናቸው። ሌላው ስኳር ነው። ከስኳር ጋር የተያያዘ ካልተቆጣጠርነው የሚያመጣቸው ጉዳቶች እንዳሉ ይታወቃል። ይህንንም በአግባቡ ማስተካከል ለመከላከል ይረዱናል ማለት ነው።
እንግዲህ ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጥቁር አዝሙድን ነው። ለዛሬ እየተወያየንበት ያለው ርዕስ ደግሞ የልብ ድካምን ወይም heart failure ን ይመለከታል። በዛ ላይ የልብ ስራው ምንድን ነው፣ ልብ በምን አይነት መንገድ ሊጎዳ ይችላል፣ ምልክቶች ውስጥ ምንድን ናቸው የሚለውን ከዶክተር ጋር ስንወያይ ነበርና እንደ ሌላው ጊዜውም ደም ግፊትና ስኳር ለልብ ድካምም ምክንያቶች ናቸውና እነሱን ከተቆጣጠርን ሌሎች ከልብ ድካምም ውጪ ባለፈውም እንዳነሳነው ኩላሊት ላይ የሚያመጡት ተጽዕኖ ስላለ እነሱን መቆጣጠር እንዳለብን ለማስታወስ እሞክራለሁ። እንግዲህ ፕሮግራማችን ለዛሬው በዚሁ ከማጠቃለላችን በፊት ዶክተር፣ አሁን ካወራኸው ነገር ላይ ጠቅለል አድርገህ ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ ካወራነው ውስጥ ሰው በደንብ መረዳት ያለበት የልብ ድካም፣ የግፊት እንደዚህ አይነት ህመሞች በብዛት እየጨመሩ ነው አሁን ባለው ሁኔታ ማለት ነው። እነዚህ ነገሮች ክትትልም ሲጀመር ሕክምናው መሰጠት ሲጀምር አንዴ ተወስዶ የሚያበቁም አይነት አይደለም እና በቋሚነት መከታተል፣ ከሐኪም ጋር ቀርቦ መነጋገር በጣም አስፈላጊ ነው የሚሆነው። በተረፈ ያው እነዚህን ተግባራዊ ካደረግን መከላከል መቆጣጠር እንችላለን ብዬ አስባለሁ።
እንግዲህ ክቡራን ተመልካቾቻችን፣ ልብ ድካም ላይ የምንወያይበት የነበረው ጉዳይ በዚህ አላበቃም። ሳምንት በሌላ ልብ ድካም የሚያመጣሉ ብለን ካሰብነው ischemic heart disease በጣም ሰፋ ያለ ውይይት ይኖረናል። እስከ ሳምንት መልካም ሳምንት ይሁንላችሁ።
ክቡራን ተመልካቾቻችን፣ ተመልሰን ተገናኝተናል። ቀጣይ ፕሮግራማችን የሚሆነው ደግሞ የጤና ምክር ፕሮግራማችን ነው።
እንግዲህ በዚህ የጤና ምክራችን አንዳንድ ርዕሰ ጉዳዮችን በማንሳት በዋነኝነት የሚሰራው ደግሞ ቅድመ ጥንቃቄ ላይ ነው። ርዕሶች እናነሳለን። ምልክቶቻቸው ምንድን ነው? መፍትሄዎቻቸው ምንድን ነው? እና እነዛ ምልክቶች ከመታየታቸው በፊት ደግሞ ቅድመ ጥንቃቄ ስለሚያስፈልግ ለዛ ህመሙ ሰውነታችን ላይ እንዳይከሰት ምን ማድረግ አለብን የሚለው የምናቀርብበት ነው። እንግዲህ ክቡራን ተመልካቾቻችን ለዛሬ ያዘጋጀነው ምን እናድርግ በሚለው ርዕሳችን ላይ የጡት ካንሰርን ይመለከታል። እንግዲህ ይሄ የጡት ካንሰር ደግሞ አብዛኛውን ጊዜ ሴቶች ላይ የሚከሰት ነው። በወንዶችም አለ 1% ወይም ከዛ በታች፣ ግን በዋነኝነት እህቶቻችን እናቶቻችን ላይ የሚከሰት ስለሆነ የሴቶችን የጡት ካንሰር መርጠናልና ብዙ ጊዜ ደግሞ ይሄ የጡት ካንሰር ሆስፒታልም ላይ እንደሚያጋጥመን ለሕክምና በሚያስቸግር ደረጃ ደርሶ ነው የሚመጣውና ይህም ደግሞ ምልክቶቹን ካለማወቅ ቅድመ ጥንቃቄ እነዚህ ነገሮች እንዳይከሰቱ ቅድመ ጥንቃቄዎችን ካለማወቅ የተነሳ ነውና ይህን ግንዛቤ ለማስጨበጥ የተደረገ ፕሮግራም ነው። ክቡራን ተመልካቾቻችን ይህ ጡት ካንሰር ላይ ያተኮረ ፕሮግራማችንን ተከታትለን እንመለሳለን። አብራችሁን ቆዩ።
በዛሬው የጤና ምክር ሰዓታችን ስለ ጡት ካንሰር እንመለከታለን። የጡት ካንሰር ባደጉትም ሆነ በማደግ ላይ ባሉ ሀገሮች ውስጥ የሚታይ የሴቶች ችግር ነው። እንደ ኢትዮጵያ ባሉ ሀገሮች ቁጥሩ በተለያዩ ሁኔታዎች እየጨመረ መጥቷል። አንዳንድ አጋላጭ ሁኔታዎች አስቀድሞ መከላከል የሚቻል ቢሆንም በማደግ ላይ ባሉ ሀገሮች የጡት ካንሰር ህመም የሚታወቀው በአብዛኛው የመታከሙ ደረጃ ካለፈ በኋላ ነው። ለጡት ካንሰር አጋላጭ ሁኔታዎችን ስንመለከት ጥናቶች እንደሚያሳዩት ከሆነ በጡት ካንሰር የመጋለጥ እድል የሚጨምሩ ሁኔታዎች በርካታ ናቸው። ሴት መሆንና የእድሜ መግፋት ቀዳሚውን ይወስዳሉ። ሌሎች ደግሞ የዘረመል ለውጥ ሂደት፣ በሴቶች ጡት ውስጥ የሚከሰቱ የዘረመሎች ለውጥና ለጡትና ለሴት ልጅ እንቁላል አምራች ክፍል ካንሰር የመጋለጥ እድልን ከፍ ያደርጋል። እድሜ ከገፋ በኋላ ማርገዝ ወይንም ምንም ልጅ አለመውለድ፣ ከ55 ዓመት በኋላ የሚከሰት ማረጥ፣ የወር አበባ መቋረጥ፣ ይህም ኤስትሮጅን የሚባለው ሆርሞን ለረጅም ጊዜ እንዲጋለጡ ስለሚያደርግ ነው። ከመጠን ያለፈ ክብደት፣ የጡት መጠን ከፍ ማለት፣ የኤስትሮጅንና የፕሮጀስትሮን ሆርሞን ሕክምና የሚወስዱ ሴቶች፣ ቀደም ሲል ካንሰር ባልሆነ የጡትና የጠና ችግር ያጋጠማቸው ሴቶች፣ በቅድመ ቤተሰብ ውስጥ የተከሰተ የጡት ካንሰር፣ ለሌሎች የጤና ችግሮች የጨረር ሕክምና የወሰዱ ሴቶች፣ ሲጋራ ማጨስና አልኮል መጠጣት ይጠቀሳሉ። በጡት ካንሰር የመያዝን ሁኔታ እንዴት መቀነስ ይቻላል? ጤናማ የአመጋገብ ልምድን በማዳበር፣ የሰውነት እንቅስቃሴ በማድረግ፣ ከአልኮል መጠጦች በመቆጠብ፣ ከመጠን ያለፈን ክብደት በመቆጣጠር፣ ቅድመ ምርመራ በማድረግና የራስን ጡት በራስ በመመርመርና በሐኪሞች የሚካሄድ የጡት ምርመራን ያጠቃልላል። ራስን በራስ የመመርመር ሂደቱን ስንመለከት የቀኝ ትከሻውን ትራስ ደገፍ በማድረግ በጀርባው ይተኙ። የቀኝ ጡቶ ጤና ለማረጋገጥ ጡቶን የግራ እጅ መሀለኛ ጣቶን መዳፍ ይጠቀሙ። ጣቶን ሳያነሱ የጡቶን ዙሪያ በዝግታና በመዳሰስ መልኩ ጫን ጫን በማድረግ ይመልከቱ። ወደ ላይና ወደ ታች በማንቀሳቀስ መዳሰሱን መቀጠል። የጡቶን ዙሪያ ብብቶ አካባቢ በመዳሰስ የተለየ ለውጥ መኖሩን መመርመር። የቀኝ እጅ ጣቶን በመጠቀም የግራ ጡቶን በተመሳሳይ መልኩ ይሞክሩ። ይህንን በማድረግ የቅድመ መከላከል ማድረግ ይቻላል። ከዚህም ባሻገር ወደ ጤና ተቋም በመሄድ አስፈላጊውን ምርመራ ማድረግ ይጠበቅብናል።
ተመልሰን መጥተናል። ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ጥቁር አዝሙድ ነው። የጤና ምክርን ወይም ምን እናድርግ የሚለውን ተከታትለን የተመለስ ነው። ቀጣይ መሰናዷችን ደግሞ የሚሆነው ተመልካቾቻችንን ሽልማት የሚያሸልም የጥያቄ ሰዓት ላይ ነው የምንገኘውና ይህን ጥያቄያችንን ደግሞ 9282 ላይ TM በማስቀደም A፣ B ወይም C፣ D አራት ምርጫዎች አሉ። እነሱን በማስቀደም የሚመልሱበት ነው። እንግዲህ በውስጥ መስመር በሚደርሰን አድራሻቸው መሰረት ሽልማቶችን እየላክን እንገኛለን።
አዎ፣ ሽልማቶች እንዳያመልጧችሁ ጥያቄዎች ላይ ተሳተፉ እንላለን። እንግዲህ ወደ መሰናበቻችን ላይ ደርሰናል። እስካሁን ስትከታተሉት የነበረው የጥቁር አዝሙድ ፕሮግራማችን እዚህ ላይ ያበቃል። ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራን ተመልካቾቻችን፣ አሁን ደግሞ እናንተ ተመልካቾቻችንን የሚያሸልሙ ጥያቄዎችን ወደ እናንተ እናደርሳለን። ከሚከተሉት ውስጥ ለልብ ድካም ምክንያት የሆነው የቱ ነው? A የኮሌስትሮል መጠን መጨመር፣ B ሲጋራ ማጨስ፣ C የደም ግፊት መጨመር፣ D ሁሉም። ጥያቄውን ለመመለስ እንዲያስችላችሁ በድጋሜ ወደ እናንተ እናደርሳለን። ከሚከተሉት ውስጥ ለልብ ድካም ምክንያት የሆነው የቱ ነው? A የኮሌስትሮል መጠን መጨመር፣ B ሲጋራ ማጨስ፣ C የደም ግፊት መጨመር፣ D ሁሉም። እንግዲህ ክቡራን ተመልካቾቻችን፣ ለጥያቄው ትክክለኛ ምላሽ ለመስጠት TA ን በማስቀደም መልስ ነው የምትሉትን ፊደል ብቻ በመላክ መሳተፍ ትችላላችሁ። ስለ ተሳትፏችሁ እጅግ አድርገን እናመሰግናለን።